አይችሉም፣ መጥቀምም አይችሉም፣ መጉዳትም አይችሉም። የሚጎዳውም ሆነ የሚጠቅመው ያ አንድዬ የምድር ፈጣሪ፣ የሰማይ ፈጣሪ፣ አደምን የፈጠረው፣ ኢስሐቅን የፈጠረው፣ ኢሳ ዓለይሂ ሰላምን በተአምር ያስገኘው፣ እኛንም ጭምር በተአምር ያስገኘው ያ ኃያሉ አምላክ የሰማይና የምድር ፈጣሪ አላህ ብቻ ነው። ጌታችን አላሁ ሱብሓነሁ ወተዓላ በሱረቱ ኒሳ ላይ ምዕራፍ 4 ቁጥር 1 ላይ ሲናገር፣ እናንተ የሰው ልጆች በሙሉ አላህን ሱብሓነሁ ወተዓላን ፍሩ፣ ተገቢ የሆነችውንም ፍሩ፣ ተገቢ የሆነችውንም ፍራቻ ፍሩ። ያኮ ጌታችሁ አላህ አዳምን የፈጠረ ነው። ያ ጌታችሁ አላህ እኮ ለአዳም መቀናጃዋን ወይም ለአዳም ደግሞ እንደዛው ደግሞ ባለቤቱን ሚስቱን ሐዋን የፈጠረ ያ ጌታችሁ አላህ ሱብሓነሁ ወተዓላ ነው። በአዳም ምክንያት ደግሞ እናንተን ያባዛችሁ፣ በሔዋን ምክንያት ደግሞ እናንተን ያባዛችሁ ያኮ ኃያሉ አምላክ የዘላለም ፈጣሪ፣ ጥንት የነበረ አልፋ ወደፊት የሚኖር ኦሜጋ ያ ኃያሉ አምላክ ነው። እሱን ተገዙ ይለናል ጌታችን አላሁ ሱብሓነሁ ወተዓላ። ነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም ጥሪ ያደረጉት ይህንኑ ኃያሉን አምላክ የሰማይና የምድርን ፈጣሪ፣ ሁሉንም የፈጠረው፣ ዓለምንም የሚገዛው ንጉሱ፣ ፈጣሪው፣ ኻሊቁ፣ ጌታው፣ ገዢ ያ ዓለማቱን ጌታ አላህን ሱብሓነሁ ወተዓላ ነበር ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የሰበኩት ማለት ነው። እኛም ደግሞ ዛሬ ላይ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያንን የሰበኩትን የምድርን ፈጣሪ፣ የሰማይን ፈጣሪ፣ የኢየሱስን ፈጣሪ፣ የመርየምን ፈጣሪ፣ የጅብሪልን ፈጣሪ፣ የሚካኤልን ፈጣሪ፣ ያንን ኃያሉን የሰማይና የምድርን ፈጣሪ፣ ጥንት የነበረውን አልፋ ወደፊት የሚኖረውን ኦሜጋ አላህን ሱብሓነሁ ወተዓላ እንሰብካችኋለን ማለት ነው። ያ ጌታችን አላህ ማለት የምድር ፈጣሪ ነው። ያ ጌታችሁ አላህ ማለት የሰማይ ፈጣሪ ነው። ስለዚህ ሌላ ከእሱ ጋር እኩል የሚመለክ የለም። ምድር ያልፈጠረ አይመለክም። ሰማይን ያልፈጠረ አይመለክም። አዳምን ያልፈጠረ አይመለክም። ሐዋን ያላስገኘ አይመለክም። እኛን ያልፈጠረ አይመለክም። የሚመለከው ብቻውን ሰማይንና ምድርን የፈጠረው ኃያሉ አምላክ እንጂ ከእሱ ጋር ማንም አይመለክም። ገብርኤል አይመለክም።